ድርሰት ሮይ ኤስ ሚለር፣ ትርጉም ግርማይ ወልደ ጊዮርጊስ። ውለታ። ይሄ ደግሞ የምን ቀለበት ነው አያቴ? እስቲ አምጪ ልየው። አስታወስኩት። ሳጥኑን ውስጡን ካየሁት እኮ ረዥም ጊዜ ሆነኝ። ሚትስፋ የሚል ቃልም ውስጡ ተጽፎበታል። ምን ማለት ነው? ዕብራይስጥ ነው። ውለታ ማለት ነው። ለምንድን ነው ያዝከው? በቤተሰባችን ውስጥ የአይሁድ ደም አለ እንዴ? የለም፣ ግን ሊኖር ይችል ነበር። እዚህ ላይ የሆነ ታሪክ ይሸተኛል። ምናልባትም የፍቅር ታሪክ ሳይሆን አይቀርም። እባክህ አያቴ ንገረኝ። ደግ፣ ግን ላትወጂው ትችያለሽ። ደግሞም ለእኔ ያለሽን አመለካከት ሊቀይረው ይችላል። ሞኝ አትሁን። አንተ እኮ ሁሌም እንከን የሌለህ ጨዋ እንግሊዛዊ ነህ። የ23 ዓመት ወጣት ሆነሽ እንዲህ ያለ ልብ የሚነካ እምነት መያዝሽ እንዴት ግሩም ነው። ለመሆኑ በዚህ ዕድሜሽ ስንት እንከን የሌላቸው እንግሊዞችን ነው የምታውቂው? በእኔ መሳቂያን አቁምና ንገረኝ። ጦርነቱ ሲጀምር አካባቢ ነው። በርሊን ውስጥ እንግሊዘኛ አስተምር ነበር። ያኔ ሂትለር ከእንግሊዞች ጋር ጥሩ ግንኙነት እንዲኖረው በጣም እፈልግ ነበር። እናም ማንኛውም የእንግሊዝ የሆነ ነገር ይወደድ ነበር። ያኔ እኔ የ28 ዓመት ወጣት ነኝ። ረዥም ቁመትና የተስተካከለ ተክለ ሰውነት ነበረኝ። ጀርመኖቹ የሚወዱት አይነት ጸጉሬ ወርቃማ፣ አይኔም ሰማያዊ ነው። በዚህ ልሳተፍባቸው ከምችላቸው በላይ የሆኑ የእራትና የዳንስ ምሽት ጥሪዎች ይጎርፉልኝ ነበር። እንግሊዘኛ ለመማር የሚፈልጉትን የተማሪዎች ብዛትም ለመቀበል እስከማልችልበት ደረጃ ድረስ። አንድ ቀን ጥቁር ጸጉር ያላት ቆንጆ ወጣት ቢሮዬ ውስጥ ተቀምጣ አገኘኋት። እንግሊዘኛ እንዳስተምራት ነው የፈለገችው። አዝናለሁ አልኳት። የኔ ክፍል ሙሉ ነው፣ ቦታ የለኝም። በጣም አዘነች። ከመደበኛው ክፍያ እጥፍ አድርጌ እከፍልሃለሁ አለች። የገንዘብ ጉዳይ እኮ አይደለም አልኳት። ኮሌጁ ገንዘቤን ይከፍለኛል። ኮሌጁ ውስጥ ለመማር አልፈለግኩም። በመኖሪያ ቤትህ ውስጥ በግል እንድታስተምረኝ ነው የምፈልገው። አዝናለሁ አልኳት። ምንም ጊዜ የለኝም። ትንሿ የግራ ጣቷ ላይ የአልማዝ ዕንቁዎች ያለው ቀለበት አድርጋ ነበር። አወለቀችና ጠረጴዛው ላይ አስቀመጠችው። ይህ ቀለበት በጣም ውድ ነው። በእንግሊዞች ገንዘብ 300 ፓውንድ አካባቢ ያወጣል። እቤትህ ልታስተምረኝ ፈቃደኛ ከሆንክ ውሰደው አለችኝ። ቀለበቱን ወደ እሷ ገፋ አደረግኩትና ቀለበቱን አድርጊው ደግሞ ሞኝ አትሆኚ አልኳት። በጣም ቆንጆ ልጅ ናት። አይኖቿን ባቀረሩ። ማዘን የለብሽም አልኳት። እንግሊዘኛ የሚያስተምሩ ብዙ ጓደኞች አሉኝ። ወደ አንዱ ላስተላልፍሽ እችላለሁ። አንተ እንድታስተምረኝ ነው የምፈልገው አለች። በግል አላስተምርም። በቂ የቀን ተማሪዎች አሉኝ። ማታ ለማስተማር አልፈልግም። ለእኔ ስትል ጥያቄ ልትቀበል አትችልም ስትል ተማጸነችኝ። ሌላ ምክንያት አለኝ አልኳት። ያከራዩን ሴትዮ ቤት ውስጥ በግል እንዳስተምር አይፈቅዱልኝም። ወጣት ወንዶች ወጣት ሴቶችን ቤት ዘግተው ማስተናገዱ ላይ ያላቸው አመለካከት ጠንከር ያለ ነው። እሺ ወደ ቤቴ ለመምጣት ትችላለህ? ተከላከልኩ። ከተማዋ በሚያስደስት ስሜት ተውጣ እያለች እኔ ደግሞ በሰው ሀገር በብቸኝነት እየኖርኩ ነው። ይቺ ቆንጆ እንግዳዬ ክፋት ያላት አትመስልም። ግን ደግሞ የሆነ የራሷ ጨዋታ እየተጫወተች ይሆናል። ምናልባትም የኮሌጁ ስራዬን ልታሳጣኝ እየደለለችኝ ይሆናል። ወይም የእንግሊዝ መንግስትን ሊያስቆጣ ወደሚችል ሁኔታ ልትከተኝ እያዘጋጀችኝ ይሆናል። እንዲህ እንዲህ ያሉ ጉዳዮችን እንደሚፈጸሙ ሰምቻለሁ። ግን የልጅቷ ሁኔታ ሳያስገርመኝ አልቀረም። ለምንድን ነው እንግሊዘኛ ለመማር ከፍተኛ ፍላጎት ያደረባት? ለምንስ ነው እኔ ብቻ እንዳስተምራት የፈለገችው? ይህንን እድል ለማግኘት ከመደበኛው ክፍያ የበለጠ ለመክፈል ዝግጁ የሆነችው? ወደ ቤትሽ አልመጣም አልኳት። አንድ ሀሳብ ግን አለኝ። ያከራዩን ሴትዮ በየሳምንቱ ሮብ እህታቸውን ለመጠየቅ በመሄድ ከምሽቱ ከ2 ሰዓት እስከ 4 ሰዓት ይቆያሉ። ወደ 3 ሰዓት አካባቢ ለመምጣት ከፈለግሽ ለግማሽ ሰዓት ያህል አስተምርሻለሁ። ያከራዩን ሴትዮ እህታቸውን ለመጠየቅ ካልሄዱ ደግሞ ከተማሪዎቼ አንዷ መሆንሽን ይህንን መጽሐፍ ለመመለስ እንደመጣሽ ትናገሪያለሽ። ስሜና አድራሻዬን በመጽሐፉ የፊት ሽፋን በውስጥ በኩል አለልሽ በማለት በክርኔ የተደገፍኩትን የእንግሊዘኛ ለጀማሪዎች መማሪያ መጽሐፍ ሰጠኋት። እንግዳዋ በጣም ደስ አላት። ስለዚህ ነገ በ3 ሰዓት አካባቢ እመጣለሁ ማለት ነው። ስምሽን ግን አልነገርሽኝም አልኳት። ኢቫ ኮስትሰር ካለች በኋላ ስለ ክፍያውስ ስትል ጠየቀችኝ። ስለ ክፍያው በኋላ እንነጋገራለን።
በጣም እንደማልጎዳሽ ግን ቃል እገባልሻለሁ። የመጀመሪያው ትምህርት በጥሩ ሁኔታ ተከናወነ። ኢቫ ለመምሰል ከምትፈልገው በላይ የእንግሊዘኛ ችሎታ እንዳላት ከፍተኛ ጥርጣሬ አደረብኝ። የሁለተኛው ቀን ትምህርት ከፊተኛው በበለጠ ሁኔታ ተጠናቀቀ። ፍርሃቱም ለቀቃትና በጥሩ እንግሊዘኛ መናገር ጀመረች። ስለ ፖለቲካ ሁኔታዎች፣ ከእንግሊዝ ጋር ጦርነት የሚካሄድ ስለመሆኑና አለመሆኑ፣ በርሊን ውስጥ ስላሉ አይሁዶች ዕጣ ፈንታ፣ እንግሊዝ ውስጥ እጮኛ ወይም ፍቅረኛ ያለችኝ ስለመሆኑና አለመሆኑ አወራን። በመጨረሻ ኢቫ፣ ድብብቆሽ እየተጫወትሽ ነው ያለሽው? እንግሊዘኛሽ በጣም ጥሩ ነው፣ ትምህርት አያስፈልግሽም አልኳት። ፈገግ አለች። አንተን ለማግኘት እንደ ሰበብ እየተጠቀምኩበት ነው። ላምንህ እችል እንደሆነ ማወቅ ነበረብኝ። ለምንድን ነው የምታምኚኝ ብዬ ጠየቅኳት። በቀጥታ አልመለሰችልኝም። በዚህ ወር መጨረሻ ላይ ኮሌጁ ይዘጋል አለች። ምን ለማድረግ አስበሃል? እዚህ ለመቆየት ወይስ ወደ እንግሊዝ ሀገር ለመመለስ? ወደ ሀገር እሄዳለሁ እንጂ ጦርነት ከተነሳ እዚህ እንድታሰር አልፈልግም። ስትሄድ ትወስደኛለህ? በመገረም ተመለከትኳት። ቶሎ ብላም እንድታገባኝ እፈልጋለሁ። የሐሰት ጋብቻ ከጀርመን ለመውጣት እንዲያስችለኝ ብቻ ነው ጋብቻውን የምፈልገው። በአሁኑ ወቅት ላላገባች ሴት ከጀርመን መውጣት ያስቸግራታል። ብዙ ጥያቄዎች ትጠየቃለች። ለምንድን ነው ሀገር ለቃ የምትወጣው? ወዴት ነው የምትሄደው? ከማን ጋር ነው የምትገናኘው? መቼ ነው የምትመለሰው? እና በመጨረሻም አይፈቀድላትም። ካገባሽ ግን በተለይ ደግሞ እንግሊዛዊ ከሆነ ችግር አያጋጥማትም። ካገባህም በኋላ እንግሊዝ ሀገር እንደደረስን ሁለተኛ አታየኝም። ለንደን ውስጥ የሚኖር አጎት አለኝ። በእጅ ቦርሳዬ ውስጥ አንድ ልዩ ቅጽ አለኝ። ስሞቻችንን መሙላት ብቻ ነው የሚያስፈልገው። ብራንደንበርግ ውስጥ ያለው ማዘጋጃ ቤት ጸሐፊ ጓደኛዬ ነው። በ10 ደቂቃ ውስጥ ሊያጋባንና የምስክር ወረቀት ሊሰጠን ይችላል። ፓስፖርቴንም ሚስትህ መሆኔን በሚገልጽ መንገድ ያዘጋጀዋል። ነገ ጠዋት መሄድ እንችላለን። ከኮሌጁ አንድ ጓደኛዬ ስለሞተ ለቀብር መሄዴ ነው ብለህ አንድ ሰዓት ፍቃድ ጠይቅ። 5 ሰዓት ላይ ለመመለስ ትችላለህ። ማንም አያውቅም። ለንደን ውስጥ ያለው አጎቴ በጣም ሀብታም ነው። በደንብ ይከፍልሃል። በጉቦ ልታግባቢ መሞከርሽን አቁሚ አልኳት። የምረዳሽ ከሆነ ከአንቺ ለማግኘት በምጠብቀው ጉዳይ አይሆንም። ግን ይሄ እያቀረብሽልኝ ያለሽው የጋብቻ ጥያቄ አስደንጋጭ ነው። ላስብበት፣ ትንሽ ጊዜ ያስፈልገኛል። በድንገት አንድ ሀሳብ መጣልኝ። በፖሊስ ትፈለጊያለሽ? የፈጸምሽው ወንጀል አለ አልኳት። ፈገግ አለች፣ የሐዘን ፈገግታ። የፈጸምኩት ወንጀል ቢኖር እዚህ ሀገር መኖሬ ብቻ ነው። ላጣድፍ አልፈልግም ፒተር። ጊዜ ግን እያመለጠ ነው ያለው፣ ለእኔም ላንተም። ለጊዜው እንግሊዞች እዚህ ሀገር ለመቆየት ይፈቀድላቸዋል። ይህ ሁኔታ እስከ መቼ እንደሚዘልቅ ግን ማን ያውቃል? የስልክ ቁጥርሽን ስጪኝ አልኳት። ነገ ማታ እደውልልሻለሁ፣ ግን እባክሽ በእኔ መተማመን የለብሽም። እዚህ ጉዳይ ላይ እጄን ማስገባት እንዳለብኝም እርግጠኛ አይደለሁም። እንግዳ በሆነ አመለካከት ስትመለከተኝ ቆየችና አንገቴ ላይ ጥምጥም ብላ ሳመችኝ። ተስፋዬን አንተ ላይ ጥየዋለሁ ፒተር አለችኝ ለስለስ ባለ ድምፅ። እባክህ ከንቱ አታስቀረኝ። እውነቱ ፈጥኖ ሊገለጽልኝ ያልቻለው በጣም ደደብ ስለነበርኩ ሊሆን ይችላል። በነጋታው ጠዋት የኮሌጁ ዳይሬክተር ወደ ቢሮ አስጠራኝ። ዕድሜው 60 ዓመት አካባቢ ሆነዋል። በጣም ቀጥ ያለ ቁመናና ያቀመቀመ ሪዝ አለው። በአንድ አይን ላይ የሚሰካ መነጽር ይጠቀማል። ጸጉሩን በጣም ያሳጥረዋል። እንግሊዘኛውን ያቀላጥፈዋል። ሚስተር ራስል፣ ከአይሁዳዊው ከጆሴፍ ማንዴል ሴት ልጅ ጋር ጓደኝነት መመስረትህን ልገነዘብ ችያለሁ አለኝ። በመገረም ተመለከትኩትና ስለምን እንደሚናገሩ አልገባኝም ዶክተር አልኩት። አላወቅም? ጭንቅላቴን በአሉታ ነቀነቅኩት። ኮኒግስትራስ ላይ ያለው የትልቁ መጋዘን ባለቤት ነው። ነው አልኩት ምንም ስሜት በሌለው መንፈስ። ቀደም ብሎ አንድ ማታ በኮኒግስትራስ ሳልፍ በመጋዘኑ ግድግዳዎች መስኮቶች ላይ አይሁድ የሚል ተጽፎበትና የዳዊት ኮከብ ተስሎበት አይቻለሁ። ከሴት ልጁ ከራሄል ማንዳር ጋር እንደምትገናኙ መካድህ ነው? በፍጹም ግንኙነት የለኝም አልኩት። ወደ መኖሪያ ቤት ትመጣለች። ተሳስተሃል ዶክተር አልኩት። አንዲት ወጣት ተማሪ ለትምህርት ብላ እኔ ዘንድ ትመጣለች። በየሳምንቱ ሮብ ነው የምትመጣው። ስሟ ግን ኢቫ ኮስትሰር ነው። ጠረጴዛ ላይ የነበረውን ክላሰር ከፈተና ፎቶግራፍ አውጥቶ ፊት ለፊት ያስቀመጠ። ራሄል ማንዳል ይችውል ወደ ቤትህ የምትመጣው ይህች ናት። ፎቶግራፉን ተመለከትኩ። ሆዴ ተገለባበጠብኝ። ኢቫ ኮስትሰርና ራሄል ማንዳል አንድና አንድ ናቸው። በአጭር ጊዜ ውስጥ ይቺ ምስኪን ወጣት ጓደኛዬ ሊያጋጥማት የሚችለውን አሰቃቂ አደጋ ታየኝ። ለምን እኔን ለማግባት ከፍተኛ ፍላጎት እንዳደረባትም ተረዳሁ። ዶክተሩ አተኩሮ እየተመለከተኝ ነበር። በተቻለ መጠን ተረጋግቼ ፎቶግራፏን መለስኩለት። እቺ አይደለች፣ እንደነገርኩት የኔ ተማሪ ኢቫ ኮስትሰር ነው የምትባለው።
ወደ ኋላ ተለጥጦ ተመለከተኝ። ውሸታም ይለኛል ብዬ አስቤ ነበር። ጥሩ ሚስተር ራስል ሲል ተነፈሰ። ያልከኝን ተቀብየዋለሁ፣ ግን በጓደኛ አመራረጥ ላይ ጥንቃቄ አድርግ። አሳዛኝ ሁኔታ ሊያስከትልብህ ይችላል። አንድ ነገር ልጨምርልህ። በዓለም አቀፉ ሁኔታዎች ምክንያት ኮሌጁ የሥራ ኮንትራትን ሊያድስልህ ነው። እንደሚገባ እርግጠኛ ነኝ። ጉዳዩ እንዲህ ነው ማለት ነው። እኔስ ከጀርመን መውጣት እችላለሁ፣ ግን አንድ ሌላ ችግር አለ። ኢቫን እንዴት አደርጋታለሁ? ወደ ቤት ስትመጣ ክትትል ይደረግባት እንደነበር ግልጽ ነው። በዶክተሩ ማስጠንቀቂያ ዛቻም ጭምር ነበር። ዳግመኛ ካየኋት በገዛ እጄ የችግር ያለ እያልኩ መጣራቴ ይሆናል። ዶክተሩንና የጀርመን ባለሥልጣኖችን መቃወም ያዋጣኛል? የአይሁዶች ደጋፊ መሆን በጣም አደገኛ ነገር ነው። ጀርመኖች እኔንም አይሁድ የሚል ስም ለጥፈውብኝ እንደ አይሁዶች ሊያስተናግዱኝ ይችላሉ። በመቶዎች የሚቆጠሩ አይሁዶች ጀርመኖቹ የፈንጠዝያ ሰፈር ብለው ወደሚጠሩት የስቃይ ሰፈር በየቀኑ ይላካሉ። ከእነሱ አንዱ ለመሆን አልፈልግም። ኢቫ ኮስትሰር ወይም ራሄል ማንዳል ቆንጆ ልጅ ነች። በዚህ በተዋወቅኳት አጭር ጊዜም ወድጃት ነበር። ግን ሕይወቴን ለእሷ ስል አሳልፌ ለመስጠት ተዘጋጅቻለሁ። ያንን ማታ አልደወልኩላትም። እሷም ወደ ኮሌጁም ወደ ቤቴም በመምጣት ወይም በመደወል ልታነጋግረኝ አልሞከረችም። በአይነ ቁራኛ እየተከታተሏት መሆናቸውን አውቃ እንድትርቀኝ ተስፋ አደረግኩ። ከ2 ቀናት በኋላ በፖስታ ቤት በኩል አንድ ጥቅል መልእክት ደረሰኝ። ለኢቫ የሰጠኋት የእንግሊዝኛ መማሪያ መጽሐፍ ነበር። በመጽሐፍ ውስጥ በራምፐልስቲልስኪን በተጻፈው ተረት ላይ የመጽሐፍ ገጾች መለያ ሪባን ተደርጎበታል። ሪባኑ ባለበት አካባቢ ላይ ከተረቱ ውስጥ ድንክየው ጫካ ውስጥ ባለው ትንሽ ጎጆ ይኖር ነበር የሚለው አረፍተ ነገር ላይ ተሰምሮበታል። የኢቫ ወላጆች ብራንደንበርግ ባለው ፓርክ ውስጥ መኖሪያ ቤት እንዳላቸው አውቃለሁ። እዚያ እንደተደበቀች ለእኔ መንገሯና እንዳድናት መማጸኗ ነበር። አንድ ቀለበትም በመጽሐፉ ገጾች ላይ በተሰራው ቀዳዳ ተደብቆ አገኘሁት። ቀለበቱ በእርግጥ እኔነቴን ለመፈተን ነበር የተላከልኝ። በምሳ ሰዓት መጽሐፉን ከምድር በታች ወደ ነበረው ክፍል ወስጄ አቃጠልኩት። ማታ ላይ ወደ ጫካ ውስጥ ወደሚገኘው ቤት ገሰገስኩ። የሚከተሉኝ ሰዎች መኖራቸውን ለመገንዘብ ጊዜ አልወሰደብኝም። ባርኔጣ ያደረጉና ካቦርት የለበሱ ሁለት ሰዎች እየተከታተሉኝ ነበር። ልሰወራቸው ብሞክርም አልተሳካም። ከሁለቱ አንዱ ሁሌም ከኋላዬ ነው። ብራንደንበርግ ላይ አምፊ ቲያትር አለ። ስለዚህ የማታውን ትርኢት ለማየት እንደመጣሁ አስመስዬ ወደ ቲያትር ቤቱ ገባሁ። ቲያትሩ ካለቀ በኋላም ሰዎቹ ከቦታው አልተንቀሳቀሱም። ወደ ቤቴ ሊሸኙኝ እየጠበቁኝ ነበር። ኢቫ ጋር ለመድረስ ብዙ ጊዜ ሞከርኩ፣ ግን በቅርብ እየተከታተሉኝ ነበር። በመጨረሻም ሙከራዬን አቆምኩ። ትንሿ መኖሪያ ቤት ድረስ ለመዝለቅ ከቃጣሁ በቀጥታ ወደ ኢቫ እየመራሁ መሆኔ ግልጽ ነበር። ይህ ደግሞ እርሷን ከመርዳት ይልቅ መጉዳት ይሆናል። ስለዚህ ሕሊናዬን በማረጋጋት ማድረግ ያለብኝን እያደረግኩ መሆኔንና ብርቃት የተሻለ መሆኑን ራሴን አሳመንኩ። ከጥቂት ጊዜ በኋላም ወደ እንግሊዝ አገር ለመመለስ ለጥቂት ወራት ቢቢሲ ውስጥ ስሰራ ቆየሁ። የ1939 አጋማሽ ላይ በእንግሊዝና ጀርመን መካከል ጦርነት እንደሚጀመር ለሁሉም ግልጽ ነበር። አንድ ቀን ሚስተር ሮምፔል የሚባሉ ሰው ወደ ቢሮዬ መጡ። ግዙፍ ናቸው። በመካከለኛ ዕድሜ ውስጥ ነበሩ። ጸጉራቸው ጥቅጥቅ ያለና ጺማቸውን ሙሉ በሙሉ ያሳደጉ ሰው ናቸው። ሚስተር ራሴል፣ ከወንድሜ ልጅ ከራሄል ማንዴል የተላከ መልእክት ይዤ መጥቻለሁ አሉኝ። ውይ አልኩኝ። እንዴት ነች? በርሊን ውስጥ ለአጭር ጊዜ ተዋውቂያት ነበር። እሷና ወላጆቿ ተገለዋል። ወደ ማጎሪያ ተልከው ነበር። በጣም ነው ማዝነው አልኩ። ፎቶግራፉን ሰጡኝ። ፎቶግራፉ በሚያሳዝን ሁኔታ የተበጣጠሰ ልብስ የለበሱና የብረት አጥር ባለበት ሰፊ ግቢ ውስጥ የቆሙ ሶስት ሰዎች ምስል ያሳያል። የግቢው መሬት በዝናብ ውሃ እንደራሰ ውሃ ካቆሩ ኩሬዎች ለማወቅ ይቻላል። ሶስቱም ምስኪኖች ጫማ የላቸውም። መካከለኛዋ ራሄል ነች አሉኝ ሚስተር ሮምፔል። ሁለቱ ደግሞ ወላጆቿ ናቸው። ይቺ ጸጉሯ የተላጨ እስኪመስል ድረስ የተሸለተውና በተሟጠጠ ፊቷ ላይ ኮብላላ አይኖች የሚታዩባት ምስኪን ፍጡር እንደ ኢቫ ኮስትሰር የተዋወቅኳት ንቁና ደስተኛ ሴት ነች ብሎ ለማመን ያስቸግራል። አይኖቼን ባቀረሩ። ፎቶግራፉን ከበስተጀርባ እየው አሉኝ ሚስተር ሮምፔል። ስገለብጠው እስከማስታውሰው ድረስ እንዲህ የሚል ተጽፎበት ነበር። ውድ ፒተር፣ ጥሩ ጊዜ እያሳለፍኩኝ ነው። አየሩ ጥሩ ነው። ምግቡም የለመድነው አይነት አይደለም። ካምፑ ሁላችንን የሚያሳትፍባቸው የፈንጠዝያና የደስታ ዝግጅቶች ያዘጋጃል። በዓሎቻችን ከተለመደው ውጭ የተራዘሙ ናቸው። ወደ ቤታችን እንዲመልሰን ጠይቀን ነበር። የካምፑ ኃላፊ ግን ሊያዳምጡን አልፈለጉም። ፓርክ ውስጥ ወዳለው ጫካ መጥተህ ነበር። የተቻለኝን ያህል ጠበቅኩ። እንደ ሞከርክ እርግጠኛ ነኝ፣ ግን ቦታው ሳይጠፋብህ አይቀርም። ደህና ሁን ፒተር፣ ዳግም አንገናኝም። ሚስተር ሮምፔል። ፒተር፣ እስቲ ንገረኝ፣ ፓርክ ውስጥ ወደ ነበረው መኖሪያ ቤት ለመሄድ ሞክረህ ነበር ብለው ጠየቁኝ። ራሄል እንግሊዘኛ ለጀማሪዎች በሚል መጽሐፍ ውስጥ መልእክት ልካልህ ነበር። አውቃለሁ አልኳቸው። ጀርመንን እስክለቅ ድረስ ወደ ቦታው ለመሄድ በተደጋጋሚ ሞክሬ ነበር። ነገር ግን ሁሌም ቀንና ሌሊት ሁለት ሰዎች ይከታተሉኝ ነበር እና እስከ መኖሪያ ቤቱ ድረስ ለመዝለቅ አልደፈርኩም። በቀጥታ እርሷ ዘንድ እንዳልመራቸው ሰጋሁ። ለደህንነቷ ስል ብተዋት እንደሚሻል ነበር የገባኝ። ሚስተር ሮምፔል የምለውን እንደተቀበሉት ጭንቅላታቸውን በማወዛወዝ አረጋገጡልኝ። ብትችል ኖሮ እንደምታድናት እርግጠኛ ነበረች ራሄል። እንግሊዛዊ እንድታገባ የመከሯት ወላጆቿ ነበሩ። እነሱ በጣም የታወቁ ስለነበር ከበርሊን የሚያመልጡበት እድል አልነበራቸው። የመኖር ተስፋቸው የመነመነ ነበር። ጭንቀታቸው ብቸኛዋ ልጃቸው እንዴት ለማዳን እንደሚችሉ ነበር። ፎቶግራፉን ልውሰደው፣ እሱ ብቻ ነው እነሱን የሚያስታውሰኝ አሉ። ፎቶግራፉን ሰጠኋቸውና ጨብጠውኝ ሄዱ። ከዚያ ቀን በኋላ አይቻቸው አላውቅም። እንዲህ ነው ታሪኩ። አሁን ያንቺን ጨዋ እንግሊዛዊ እንዴት ነው የምትፈርጂው? ከፊትሽ እንደማነበው ከሆነ ጥሩ አልሰራሁም። እርግጥ ነው እሷን ማግባት ነበረብኝ፣ ግን በጣም ሰግቼ ወይም በጣም ፈርቼ ነበር። ልረዳት ስወስን ደግሞ ጊዜው አምልጦኝ ነበር። እንደ ፊልም ተዋናዩ ስካርሌት ፒምፐርሊን ከጀስታፓዎች አፍንጫ ስር በመውጣት አዳንኳት ብዬ ላወራልሽ ችዬ ቢሆን ኖሮ ደስ ይለኝ ነበር። ይህ ግን እውነተኛ ታሪክ ነው ጁሊያ፣ የፍቅር ልብ ወለድ አይደለም። ብራንደንበርግ ወደ ነበረው ጎጆ ሄጄ ቢሆን ኖሮ አሁን እዚህ አልቀመጥም ነበር። አንቺም እንዲሁ። አያቴ ታሪኩን ስለነገርከኝ በጣም አመሰግናለሁ። ይህን ቀለበት ልውሰደው? ልኬ ነው። ምናልባት አንተ ያልፈጸምከውን ነገር ለማካካስ አንድ ቀን ለተቸገረ ሰው ውለታ እውል ዘንድ ሊያስታውሰኝ ይችላል